ተመልካቾቻችን፣ አሁን የደረሰን ዜና አለ። በምዕራብ ጎጃም ጅጋ ከተማ ትላንት 24 ሰዎች ተረሸኑ። 21ዱ በሚዝናኑበት ሆቴል ሳሉ በአብይ አህመድ ታጣቂዎች ተይዘው እዚያው ሆቴሉ ደጃፍ እንዲንበረከኩ ተደርገው በጥይት ተደብድበው መገደላቸውን የደረሰን መረጃ ያመለክታል። ትላንት ጠዋት ላይ ጅጋ አቅራቢያ በርቀኝ በሚባል ቦታ በአገዛዙ ሰራዊት ላይ በደረሰ የደፈጣ ጥቃት በርካታ ወታደሮች የተገደሉ መሆናቸውን ተከትሎ በበቀል ወደ ጅጋ ከተማ ያመራው የአብይ አህመድ ሰራዊት የባንክ ማናጀርን ጨምሮ 11 የባንክ ሰራተኞች፣ አራት የከፍተኛ ሁለተኛ ደረጃ ትምህርት ቤት መምህራን፣ ስድስት በሆቴሉ በመዝናናት ላይ የነበሩ ሰዎችን በድምሩ 21 ሰላማዊ ዜጎችን የረሸኑ ሲሆን ከሆቴሉ ሲወጡ ያገኟትን አንዲት ራቁት የነበረችን እብድ ሴትም ገድለው መሄዳቸውን ነው የቋሪት ቀጠና የፋኖ ኃይል አመራር አባል ለአንከር ሚዲያ የገለጸው። ድርጊቱ በዓለም አቀፍ ጦር ወንጀል ሊያስጠይቅ እንደሚችል እየተነገረ ነው። የአብይ አህመድ አገዛዝ በተለያዩ የአማራ ክልል አካባቢዎች ሰላማዊ ሰዎች ላይ መጠነ ሰፊ የግድያ ዘመቻ ከፍቷል። የጅጋውን ግድያ በተመለከተ ያነጋገርነው የፋኖ አመራር አባል የስርዓቱ መውደቅ ምልክት ነው፣ የዓለም አቀፉ ማህበረሰብ የአማራ ሕዝብ ላይ እየደረሰ ያለውን የዘር ማጥፋት ድርጊት ማስቆም አለበት ሲል ጥሪ አድርጓል።
አመሰግናለሁ መሳይ። የአሸባሪው መንግስት ወታደሮች የህዝብን ማዕበል መቋቋም አልቻሉም እና በተለያየ ጊዜ ሲመቱ ክሊኒክ ገብተው መድኃኒት መዝረፍ፣ ሱቅ የተዘጉ ሱቆችን ከፍተው ብስኩትና ከረሜላ፣ ሲጃራ መጫን ይሄ የተለመደ ስራቸው ሆኖ ባሽቶ ነበር። አሁን ደግሞ በትላንትናው ዕለት በፓትሮል እየተጓዙ እያለ በርቀኝ የሚባል ቀበሌ አካባቢ ጀግኖቹ የፋኖዎች፣ ጅጋ አካባቢ ያሉ ፋኖዎች በደፈጣ አንዷን ፓትሮል ከመቷት በኋላ እንግዲህ የእነሱ ዋና ተልኳቸው አማራ የሚባል ብሔር ማጥፋት ስለሆነ ተመልሰው ወደኋላ በማፈግፈግ ጅጋ ከተማ ላይ አንድ ሆቴል ላይ የሚዝናኑ ንጹሐንን በተለይም የአቢሲኒያ ባንክ ሰራተኞችን፣ የአዋሽ ባንክ ሰራተኞችን፣ መምህራንን፣ እኔ በጣም የገረመኝ ራቁቷን የምትሄድ እብድ ሳይቀር በጥይት ሩምታ ገለዋቸዋል ማለት ነው። እና ምን ያህል ዝቅጠት ውስጥ እንደገባ መንግስት የሚባለው አሸባሪ፣ እኔ አሸባሪ በነገራችን ላይ የውጭ ሀገር አሸባሪዎች የሚመቱትን ሰው ራሱ ይለያሉ። በጣም የሚገርመው የሚመቱትን ሰው ይለያሉ። ወይ ገንዘብ የሚያገኙበትን or ደግሞ እነሱ ሊጎዳቸው የሚችልን ሰው ለይተው ነው የውጭ አሸባሪዎች የሚገሉት። እነዚህ ግን ብሽቅጦች፣ የኢትዮጵያ gangrene፣ እነዚህ ካንሰሮች ግን የሚመቱትን ሰው እንኳን አያውቁም።
በምን ጠርጥረዋቸው ነው? የባንክ ሰራተኞች ናቸው። ቁጥሩን እንደምመለከተው ከሆነ የአቢሲኒያ ባንክ ማናጀርን ጨምሮ አምስት ባልደረቦቻቸው፣ ስድስት የአዋሽ ባንክ ሰራተኞች፣ አራት የሃይስኩል መምህራን፣ ሌሎች ወደ ስድስት የሚጠጉ በሆቴሉ ሲገለገሉ የነበሩ ሰዎች፣ እንዲሁም ቀደም ሲል አንተም እንደጠቀስከው አንዲት ልብስ ያልለበሰች ወይም ራቁት ገላ ላይ የነበረች ራሷን የማታቅ እንደ እብድ ነገር ነው የተባለው። 22 ሰዎች ነው ተረሸኑ የሚባለው። ምን አጥፍተው ነው?
መሳይ፣ ምንም የጠፉት የለም። የአማራ ህዝብን ለማጥፋት እኮ ነው አመጣጣቸው። ሲጀመር ወንድ የሆነ አማራን መግደል እኮ ነው የሚፈልጉት። መጀመሪያ በቅደም ተከተል ነው ማጥፋት የፈለገው የብርሃኑ ጁላና የአብይ ተልእኮ አማራን በቅደም ተከተል መግደል፣ መሳሪያ መጀመሪያ መሳሪያ ከታጠቁት ጀምረህ በቅደም ተከተል ወደ አልታጠቁት መሄድ ነው እንጂ የአማራን ህዝብ መግደል ነው እኮ የፈለጉት። አካሄዱን አይተው ከሆነ የአማራ ህዝብ መጀመሪያ ከሌላ ክልል ያሉትን አማራዎች መጨረስ፣ ከዚያ ወደ ክልል መጥተው ትጥቅ ማስፈታት፣ ትጥቅ ካስፈቱ በኋላ civilian ን totally ማጥፋት፣ አማራን አንገት ማስደፋት። የቻለ የታገለ ይሞታል፣ ያልቻለ ደግሞ አንገቱን ደፍቶ እነሱ በሚሉት መንገድ እንዲንቀሳቀስ ማድረግ ነው አላማቸው። ትላንትና የሰሩት ይህንን ነው። ተመቱ፣ ጀግኖቹ ደፈጣ ይዘው መቷቸው፣ ውጊያን የገጠሙ። ከተመቱ በኋላ ግን ያገኙትን ወንድ የሚባል የአማራ የሚዝናና፣ እንግዲህ አስብ፣ እነዚህ የባንክ ሰራተኞች እኮ ሱፍ ለብሰው ከሚዝናኑበት ሆቴል እኮ ነው የመቷቸው። ስለዚህ ምንም አጥፍተው አይደለም እኮ። ጥፋተኛ በሙሉ የአማራ ህዝብ ጥፋተኛ የተባለበት መንገድ ራሱን survive ስለሚያደርግ፣ ሰርቶ ሌሎችን ስለሚያሰራ፣ የኢትዮጵያ ህዝብ ደግሞ total የኢትዮጵያ ብሔር ብሔረሰቦች አማራ የሚባለውን ብሔር እንደ ራሳቸው አይተው ስለሚወዱትና መንግስት የሚባለው በተለይም ደግሞ ባለጌ የሚባለን መንግስት በመጋፈጥ በኩል ከሌሎች ወንድሞቹ ጋር ሆኖ ሊታገላቸው እንደሚችል ስለሚያውቅ አማራን ማጥፋት ነው የፈለጉ እነሱ።
ወደ ክስተቱ እንምጣና እንግዲህ በጦርነት ተሸነፉ። አሁን እንደሰማነው ከሆነ አንዲት ቀበሌ ላይ ውጊያ ነበረ። በዛ ውጊያ በደፈጣ ጥቃት ደረሰባቸው። ከዛ አፈገፈጉ፣ ጅጋ ከተማ መጡና እዚህ ሆቴል ደረሱ። የመረሸን ነው። እንዴት ነበር አገዳደሉ? ማለት በአጋጣሚ ተኩሰው ሆቴሉ ላይ ሆን ብለው ወይስ ሰዎቹን እያወጡ ነው ተራ በተራ የረሸኑት? እንዴት ነበር ሁኔታው?
በጣም አሰቃቂው ነገር እሱ ነው መሳይ። ልጆቹን እያደረጓቸው አስወጡ፣ መታወቂያ አዩ፣ ባንክ ሰራተኞች ናቸው፣ የ high school መምህራን እንደሆኑ መታወቂያቸውን አዩ፣ አሰለፏቸው። አሰልፈው ተንበርከኩ አሏቸው። አንበርከው ልክ አንዴ አይኤስ እንደገደለው አይነት ልዩነቱ እነዚህ በቢላዋ አላረዷቸውም እንጂ አንበርክከው 22ቱን ሰራተኞች መቱን አንበርክከው ነው የመቷቸው፣ ከፊታቸው አድርገው ማለት ነው። እብዷን እነሱን ረሽነው ሲወጡ አስፋልት ላይ ሲያገኟት እብዷን እሷን መቅረት የለባትም ብለው ገደሏት ማለት ነው። እና በጣም ዘግናኙ ነገር ደግሞ ግድያው ሆቴል ላይ ገብተው አይደለም፣ አስወጥተው አንበርክከው መታወቂያ አይተው ምን ሰራተኞች እንደሆኑ ሁሉ አንብበው ነው የገደሏቸው ማለት ነው።
በጣም የሚያሳዝን ነው። ሰሞኑንም እንደዚሁ ባህር ዳር አቅራቢያ ባላች አንድ አካባቢ እንደዚሁ 14 ሰላማዊ ዜጎችን ነው የረሸኑት። ሰሞኑን በየአቅጣጫው በየቦታው የፋኖ ቤተሰቦችን፣ ሰላማዊ ዜጎችን በከፍተኛ ሁኔታ በመግደል ላይ ናቸው። ይሄ አዲሱ አዋጁ ማብቃት በኋላ አብይ አህመድ የተከተለው ስትራቴጂ ነው፣ ንጹሐንን በብዛት መግደል። ዓለም አቀፉ ማህበረሰብ ስለ ጉዳዩ ትኩረት እንዲሰጠው ከየቦታው መልእክት እየደረሰን ነው። እንደው ምን ማለት ይቻላል?
አዎ ልክ ነው መሳይ። በጣም በጣም ይሄ ደምሳሽ የሆነ አሸባሪ ቡድን፣ የማፊያ ቡድን በባለፈው እንደነገርኩህ የ4 ወር ህጻናት፣ የ8 ወር ህጻን፣ የ8 ወር ነፍሰ ጡርን እያገተ የፋኖ ቤተሰቦች ናቸው በሚል እጅግ በጣም አስቸጋሪ በሆነ ቦታ ደረቅ ብስኩት የማይበሉ ህጻናትን እጅግ አስቸጋሪ በሆነ ቦታ እያፈሰ እያጎራቸው እንደሆነ ነግሬ ነበር። ሙሽሮችን ሰከላ ላይ እንግዲህ አስብ፣ ሙሽሮች ነጠላ ለብሰው የሚሄዱ ባህላቸውን እያከበሩ ተስፋ ይዘው የነገ ተስፋቸውን ለመፍጠር እየተንቀሳቀሱ ያሉ ሙሽሮችን ሰከላ አካባቢ እንደረሸኗቸው ዘግባችሁ ነበር። ትላንትናም የተደረገ ነው። ስለዚህ የዓለም አቀፉ ማህበረሰብ ይህንን አሸባሪ ቡድን ልክ ኢራቅ በና አሜሪካ እንዳደረገው አይነት መንግስት የሚለውን ትቶ ይልቅንስ አሸባሪ በሚል ተፈርጆ በአስቸኳይ ኢትዮጵያ ጫንቃ የማይወርድ ከሆነ የኢትዮጵያ ህዝቦች አደጋ ውስጥ እንዳሉ መረዳት አለበት። አንድም የሲቪል ማህበረሰብ ከነሱ እይታው ኦክሲጅንን መተንፈስ አይችልም፣ አይደለም ሌላ እንቅስቃሴ ማድረግ ማለት ነው። ስለዚህ የአማራ ህዝብ የገጠመው ትግል ዋና መሰረታዊ ሀሳቡ አሁን ለህዝቡ እየተገለጸለት ነው ማለት ነው። እና ሆቴል መዝናናት አይቻልም፣ መኪና ላይ መሳፈር አይቻልም፣ በአስፋልት መዝናናት አይቻልም። Because እኛ የኢትዮጵያ ህዝቦች ከእነሱ እስትንፋስ መውጣት ስለማይቻል እና የዓለም አቀፉ ማህበረሰብ በአስቸኳይ ማውገዝ አለበት። እጅግ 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 ኢሰብአዊ የሆነ እኔ መሳይ ባጭሩ እነዚህ ሰዎች ሰው ናቸው ወይ ብትለኝ መገለጫ የለ። ኢትዮጵያዊ ለመሆናቸው እርግጠኛ አይደለሁም ኢትዮጵያዊ ለመሆናቸው። ነገር ግን ደግሞ ምን አይነት አደንዛዥ እጽ ቢጠቀሙ ነው እንዲህ አይነት ጭካኔ የሚጠቀሙ? ምን አይነት አደንዛዥ የሆነ ጠቀሙ ነው እንዲህ አይነት ኢሰብአዊ ከነሱ አምሳል የተፈጠረን ፍጡር በፊት ለፊታቸው አንበርኮ መረሸን? አስበው፣ አንበርኮ መረሸን፣ ለዛውም ደግሞ መምህራንና ባንክ ሰራተኞች መሆናቸውን መታወቂያ እያሳዩቸው። ስለዚህ ይሄ የዓለም አቀፉ ማህበረሰብ ተረድቶ አስቸኳይ መፍትሄ ያስፈልገዋል የሚል ሀሳብ ነው ያለኝ።
እስቲ ሰሞኑን እንዴት ነበር እንግዲህ ውጊያው? መሬት ላይ ያለው ነገር ለነሱ ጥሩ ጊዜ እንዳልሆነ የሚያሳዩ መረጃዎች ነው ከየአቅጣጫው የምንቀበለው። ስለዚህ የፈሪ በትር ይመስላል ምንም ባልታጠቁ ሰዎች ላይ እርምጃ እየተወሰደ ያለው። እስቲ ከአውደ ውጊያዎች ያለው ባጭሩ እንዴት ይገለጻል?
አውደ ውጊያው መሳይ በጣም የሚገርም ነው። ከመንግስት በተቃራኒ ነው እየሄድን ያለው ነው። እኛ ይሄ ትግል የተወሰኑ ህብረተሰቦች ብቻ የሚታገሉት ትግል አይደለም። ህዝቡ ነው በነቂስ በጥሩምባ እየወጣ የሚገጥማቸው ማለት ነው። እና ሰሞኑን የመደበኛ ውጊያውን የቀን ተቀን ውጊያውን ሲያቅታቸው ወደ ደፈጣ ወደ ሌሊት ውጊያ ቀየሩ። በተቃራኒው የባሰ ድምጥማጣቸው እየወጣ ለምሳሌ ሰከላ ላይ ከሰከላ ወደ ቋሪት አቅጣጫ በሐሙስ ወንዝ የምትባል ከተማ ገብቶ የሚገርምህ መጦ ምንም ምንም አላለም። የሆነች ትንሽ ከተማ ገባና ሱቆችን ዘራረፈ። ሳሙናና ሱቅ ሳሙናና ሲጃራ ከረሜላ ሳይቀር ካልስ ጭነው ሄዱ። ተከታትለው የገረመው ወንዳወቅ ብርጌድ የሚገርምህ በርካታ ክላሽና 13 ሬሳ በበነገው አወጣ ማለት በበነገው 13 ሬሳ ነው እንደገና ተደራጅቶ መጥቶ ለቅሞ ይዞ ሄደው። በተመሳሳይ ደጋዳሞት በሚገርም ሁኔታ ሰከላ፣ አዴት እነዚህ ከተሞች ላይ ሰሞኑን ከተማ ተገብቷል። ፋኖ መግባት እንደሚችል አሳይቷል። ይሄ መንግስት ወደ ገጠር አሰፋለሁ ብሎ ካሰበው አቅጣጫ በተቃራኒ የባሰ ከተሞችን እየለቀቀ ነው ማለት ነው። በዚህ አንደኛ ክረምት ነው። የመከላከያ ሰራዊት ውጭ ማደር አይችልም። በዚህ ወቅት ሙጃ ይበቅልበት ካልሆነ በስተቀር ሳር ይበቅልበት ካልሆነ በስተቀር ውጭ ላይ አድሮ በዚህ ዝናብ በዚህ ጭቃ ፋኖን ሊቋቋም የሚችል አቅም እንደሌለው አይተናል። ዝናብ ሲዘንብ ማለት because አሁን መንግስትን የጎዳው ምን መሰለህ? ድሮን መጠቀም አይችልም። ክረምት ነው። ክሻፋ ማየት አይችልም። ጉም የተጠቀጠቀ ነው። ክረምት ነው። ፋኖ ደግሞ እጅግ በጣም advantage ነው። በዚህ ክረምት በእርግጠኝነት የመከላከያ ሰራዊት አብዛኛው ወደኛ ይመጣል፣ አብዛኛው ደግሞ ይደመሰሳል። ይሄንን በስነ ልቦና በባለፈው ነግሬሃለሁ። ስለዚህ አሁን መንግስት ከስሯል። ሲከስር ግን ከስሮ መውጣት አልፈልግም። ቢያንስ ቢያንስ ህብረተሰቡን ሊያናድድ የሚችል ድርጊት መፈጸም ይፈልጋል። አንዱ እቅዱ ደግሞ የአማራን ብሔር አናዶ አንገት አስደፍቶ መውጣት ነው እንጂ እንደማያሸንፍ ያውቋል። እና ሰሞኑን እየደረሰበት ያለው ምት እጅግ በጣም አደገኛ ነው። የዚህ ምት አጸፋ ደግሞ ንጹሐንን እየለየ መምታት ነው ማለት ነው። እና በቪዲዮ እንልክልሃለን መሳይ። በእርግጠኝነት የተማረኩ ሰራዊቶች አሉ፣ የተማረከ መሳሪያ አለ፣ ፈንጂዎች አሉ። እነሱን በቪዲዮ እንልክልሃለን። መከላከያ ሰራዊቶች በራሳቸው አንደበት ምን እያሉ እንደሚናገሩ እነግርሃለሁ። ከዛ ውጭ አንድ መሳይ መያዝ ያለብህ መንግስት አሁን የመረጃ ሰዎችን እያሰለጠነ እየላከ ነው። ሰሞኑን አመራር ግደይ ተብላ ተልካ የተያዘች መረጃ አለች ከኛ ማለት ነው። በጣም የሚገርም የመንግስትን መረጃ ፍርጥርጥ አድርጋ የነገረችን ምን እያደረገ እንደሆነ እንዴት አሰልጥኖ እንደላከ የሚገርም መመረጃ ይዛ መድኃኒት ይዛን የተገኘች ገነት አቦ የሚባል ቋሪት ገነት አቦ የሚባል ወታደር ቤት የነበረች ናት። አሰልጥኖ ልኳል። 35 የመረጃና ደህንነት ሰዎችን አሰልጥኖ ከዚህ በኋላ ፋኖን በመርዝ በበካይ ምግብ ላይ እየጨመራችሁ ስጡ ተብሎ ሆቴል አስተናጋጅ ነው የተቀጠሯሉ ማለት በጣም የሚገርመው ማለት ይቺ ሴትዮም የተያዘችው አስተናጋጅ ከነበረችበት ለአለቃዋ መረጃ ልትሰጥ ስልክ እየደወለች እየሄደች እያለ ወደ ዝንብ ወደ ጅጋ አቅጣጫ በጠቆማ ተይዛ ስትናገር ግን በጣም የሚገርም መንግስት ምን ያህል ተስፋ እንደቆረጠ ከውጊያ ደግሞ አሁን ወደ መርዝ ምግብን መበከል ወደዚህ እንደተሸጋገረ በርካታ መረጃ አግኝተናል። እሱን ቪዲዮ እንልክላችኋለን ማለት ነው።
እንግዲህ በጅጋ የደረሰውን ንጹሐን ሰላማዊያን ሰዎች በአገዛዙ የተረሸኑበትን ክስተት በተመለከተ ሌሎች ቦታዎች አሉ። ለዓለም አቀፉ ማህበረሰብ፣ ለተባበሩት መንግስታት ድርጅት፣ ለተለያዩ ዓለም አቀፍ ተቋማት እንዲደርስ በማድረግ ኢትዮጵያውያን በዚህ አጋጣሚ ስራቸውን መስራት አለባቸው። ይህ ጉዳይ ዓለም አቀፍ ትኩረት እንዲያገኝ በእኛም በኩል ሰፊ ስራ መሰራት እንዳለበት እናምናለን። በጣም ነው የማመሰግነው።
እናመሰግናለን መሳይ፣ እኛም እናመሰግናለን።